አይደለም።
ለምን ትዋሽኛለሽ? እና ይሄ ሳያቅሽ ነው እንዲያውቅ ያለው። እኔ በስም ተሳስቶ ይሆናል ብዬ ነው።
አንቺ ንቀት ነው። ቆይ
ስሜት ናት እጮኛዬ ናት ሚስቴ ናት ብሎ ነው የመጣው።
ምንድን ነው አንቺ?
ምን አይነት ነገር ነው በእናታችሁ? እኔ ቆይ አንቺ እኔን እንዴት ትዋሽኛለሽ?
ቆይ አንቺ ልጅ አይደለሽ? ቆይ በዛ ምሽት በዛ ሌሊት የምታወሪው እሱ ነው አይደለም? እሱ ነው በዛ ሌሊት አሁን እሱ
ያለችውን ልጅ መበጥበጥም እኔ አልፈልግም። ማፍቀር አለማፍቀር የእሷ ፋንታ ነው። እኔ አይመለከተኝም።
ከዛ እስከዚህ መጥቼ እንዴት ነው የምሄደው?
ኧረ እባክህን ሰናይ።
እንዴ እኔ ነኝ እንዳለች ቆየ። እሺ እንዴ አንቺ
ልጁንም እንትን አትበይ። ቆይ ተረጋጊ።
እና ሰኑ እሱ እንደዚህ እያለ ቆይ እንዴ እኛ ምን እናውቃለን? እሱ እንዲህ እያለ ሰኑ እንዴ እሺ ቆይ ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሁሉም ደህና ናቸው። ቤት ሰላም ነው። ቤተሰብ እግዚአብሔር ይመስገን ደህና ነን። እንግዲህ አጠገቤ እንደምታዩት ያው አዲስ እንግዳ አለ። እንግዲህ ዩቲዩብ ላይ መጥቶ ማያውቅም፣ አይታችሁትም አታውቁም። እንግዲህ አዲስ እንግዳ ነው። እስቲ ራስን አስተዋውቅ።
ስሜ ብርሃን ይባላል። እንዴት ናችሁ እናንተ? እኔ ዛሬ የሆነ ቪዲዮ ለመስራት ነው የመጣሁት። የዳጊ ጓደኛ ነኝ።
አዎ እንግዲህ ያው
ደግሞ ሚስቴን ላገኝ የመጣሁት።
እና ያው አዎ ጓደኛዬ ነው። እንግዲህ ያው ብዙ ጊዜ ዩቲዩብ ላይ መጥቶ ማያውቅም። እንግዲህ ዛሬ በልመና ነው እንግዲህ ዩቲዩብ ላይ እንዲመጣ ያስደረግኩት። እና ቤተሰብ ደህና ናችሁ? ሰላም ነው። እንግዲህ ዛሬ ወደ እናንተ የመጣ ነው በምን አይነት ሀሳብ ነው የመጣ ነው? ተዘጋጅተሃል አንተ? አዎ እንግዲህ ያው ዛሬ እንግዲህ ሰኑ ያስጨነቀችን ነበረ። እንግዲህ ሰሞኑን በሰኑ ቻናል ካያችሁ ያው ብዙም አልታየም፣ ግን ያያችሁ ሰዎች ታውቃላችሁ። ያው አገባለሁ አገሬ ሄጄ ምናምን ምናምን እያለች ነው እና ቤት ውስጥ በጣም ያስቸገረችን ነው እና እስቲ በዚህ መልኩ ልበቀላት ብለን ነው ብዬ ነው መጣሁት። ያው ሁለታችን ነው የመጣ ነው። እንግዲህ ቤተሰብ ዛሬ ያው ቤት mother፣ ሰኑ ሁሉም ቤት ናቸው ያሉት እና እንግዲህ ብዙዎቻችሁ ያው ጽሁፉ ላይ ያለውን ትረዳላችሁ ብዬ አስባለሁ። እንግዲህ idea ወደ idea ው ሲሄድላችሁ እንግዲህ ሰኑ ፍቅረኛ ባል ማግባት አለባት ግዴታ ነው። እስከ መቼ?
ኧረ ግድ ነው።
እንዴ አድጋለች፣ እንደውም ታግባ። አይ ስቀልድላችሁ ነው። እና ያው ህፃን ናት እንግዲህ ሰኑ ግን just prank ለማድረግ ነው እና እንግዲህ ሰኑን እሷ ሰኑን እሷ እሱን አታውቀውም እና እንግዲህ ቀጥታ ይገባል ቤት ከኔ ጋር ቀጥታ ሄዶ እንግዲህ father ንም ሰላም ይላል። እንግዲህ father ጋር ትገናኛለህ፣ mother ጋርም ይገናኛል።
First time።
አዎ እንግዲህ mother ጋርም ያው ቪዲዮ ላይ ነው mother የሚያያት። ያው ጓደኛዬ ነው ስላችሁ እንደዚህ አንድ ሰፈር አንድ አርባ ምንጭ ምናምን አይደለም፣ ከሌላ ቦታ መጥቶ ነው እና ዛሬ ቪዲዮ እየሰራን ያለ ነው። እንግዲህ ቤተሰብ ያው ቀጥታ ቤት ገብታ mother ን ሰላም ትልና father ንም ከዛን እንግዲህ የታለች ሚስቴ ባለቤቴ ምናምን ትላለህ መሀል ላይ። ከዛን ማናት ሚስት ማናት ባለቤት ምናምን ይላሉ father ና mother እርግጠኛ ነኝ። እና እንደዛ ሲሉ አንተ ደግሞ እንዴ እዚህ ቤት ያለችው ናታ ምናምን ቪዲዮ ላይ ያለችው ሰኑ ሰኑዬና ምናምን ነገር ትላለህ አንተ ምን ምናምን ብሎ እዛ ወከባ ይፈጠራል ምናምን ትሰክሳለህ። በቃ እስካሁን እንዴት አልነገርሻቸውም አንቺ ምን ሆነሽ ነው ምናምን አይነት ነገር ብለህ አንድ አመት ሆኖናል። እንግዲህ በድብቅ ነው ያው እያወራችኝ ያለችው። ምሽት ምሽት ነው ግን የምናወራው። ያው ብዙ ጊዜ ምሽት ምሽት ስልክ እያወራች ነው እና እንደዛ ብለህ ትሰክሳለህ። ማታ ማታ ነው የምናወራው ምናምን አይነት ነገር ስትል ያው mother እርግጠኛ ትሆናለች ብዬ አስባለሁ።
እናየዋለን እንግዲህ።
ማድረግ አለብህ ጠንቀቅ ብለህ እንዳትስቅ፣ ሳትስቅ serious በልተህ ምናምን እንግዲህ እስካሁን ለምንድነው አልነገርሽው? አሁን ከእኔ ጋር ልትጣይ ነው ምናምን በቃ ፎ አድርገህ እንደምትሰራ ተስፋ አድርጋለሁ። እንግዲህ ቤተሰብ ያው ብርሃን ያው just ለ prank ነው እና ሰኑ ዛሬ ማግኘት ፈልገናል። ሰኑ እያስቸገረች ነው ሰሞኑ በጣም በጣም ያስቸገረችኝ ነው። በተለይ እኔን በጣም ያስቸገረች ነው እና ቀጥታ ቤት እንገባለን። Mother father ሁሉም ቤት ናቸው አሉት እና ቀጥታ ገብተን ሰሞኑን ያው ሀገሯም ልትሄድ ነው እና እርግጠኛ ነኝ ትሄዳለች ብዬ አስባለሁ ለበዓል እና ለበዓል ስትሄድ እንግዲህ ያው ትናፍቀናለች። እንግዲህ prank በዛውም በደንብ እናርጋት ይችን ሳምንት እሷን prank እናርጋት በሚለው ነው የመጣ ነው ቤተሰብ። እስቲ ይህ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጎ እንግዲህ ቤት ገብተን ሰኑ ጋር ትገናኛለህ።
Okay፣ እንሂድ።
ቀጥታ ገብተን ሚስቴ ባለቤቴ እንዴት ነሽ ምናምን እቅፍ አድርገህ ትስማታለህ።
ችግር የለውም።
ጉንጯ ላይ ነው አንተ ችግር የለውም ይላል እንደ አንተ ጉንጯ ላይ ነው ጉድ እኮ ጉንጯ ላይ ወይም ግንባሯ ላይ።
Okay።
እ?
ችግር የለውም።
እንግዲህ እንደምትተውን ተስፋ አድርጋለሁ። ብርሃን እንዳ አታሳፍረኝም።
አላሳፍርሽም።
እስቲ ምን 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 የምትሆን ይመስላል?
ያው ካየው ቪዲዮ ላይ በፊት አይናል አይደለ? ሰኑ ምን አይነት reaction የምታሳይ ይመስላል?
Just እንጃ እኔ ልመታ ምናምን እችላለሁ። ማለትም ቤተሰብ ራሱ father ምናምን ነገር
አላውቅልህም እንግዲህ እኔ የለሁበት ዳጊ ነው እንዳትል።
ኧረ ነው አይደለም፣ ግን ያው just ብናየው ይሻላል። ያው ገብተን reaction ኑን በደንብ ብቻ ወደ ቪዲዮ።
ያው እንደምታዩት እንግዲህ ሸበላ ነው። ያው ከኔ ወጥቶ ነው፣ ከኔ ወጥቶ ነው። እና ቤተሰብ ተከታተሉ። እንግዲህ ወደ አሁን ሰፈር ነው ያለ ነው። እንግዲህ ቤታችንም ገና እየመጣ ነው እና እንግዳ ነው። እንግዲህ ይህን ቪዲዮ like፣ share፣ subscribe አድርጉ፣ አበረታቱን። እንወዳችኋለን። ሰላማችሁ ይብዛልን። Subscribe ማድረጋችሁ እንዳትረሱ። እሺ እና ቤተሰብ ከትንሽ ደቂቃ በኋላ ቆይተን ተመልሰናል። ተዘጋጅታ ጭስ ጭስ ነው እንግዲህ እኛ የምንለው ብርሃን ነው ስሙ፣ ግን ያው ጭስ ነው የምንለው። እና ቤተሰብ እንግዲህ በራፍ ላይ ነን። ቀጥታ ቤት እንገባለን። Mother ና father ም ቤት ናቸው ሁሉም። እስቲ ምን አይነት reaction እንደሚያሳዩ እስከ መጨረሻው ተከታተሉ። ይህ ቪዲዮ ከተመቻችሁ like አድርጎ እንወዳችኋለን። ንግባ ነግባ ነግባ ነግባ። ቲክቶክ እያዩ እዬ ዛሬ ከእንግዳ ጋር ነው እንግዲህ። ማሞ
እንዴት ነህ? ደህና ነህ? ሰላም ነው?
Father ነው ተዋወቁት። እዬ ከሌላ ቦታ ነው የመጣው እንግዲህ እ?
ከየት አባ?
ባህር ዳር የመጣሁት።
እሰይ መቼ መጥተህ ነው?
ተዋወቁት እናንተ ስልክ ትታችሁ
ታዲያ ወንበር ስጠው ተቀመጣ።
ቁጭ በልና ቁጭ በል እዚህ ጋር።
እንዴት ነህ ታዲያ? ደህና ነህ?
እግዚአብሔር ይመስገን። እንዴት ናችሁ እናንተ?
ደህና ነን እኛ። ሰላም ነው?
ደህና ነው። ከሳምንት በፊት ብቅ ብዬ እሱ ከሳምንት በፊት ብቅ አልኩና እና ጓደኛዬንም ላገኘው ምናምን ብዬ እዚህ ደግሞ የሆነ ነገር ፈልጌ መጣሁና
አዎ። ከዚህ በፊት ትተዋወቃላችሁ?
እና እናወራ ነበር በስልክ ምናምን።
ከእሱ ጋር?
አዎ፣ ከዛ ነው መጣ ምናምን አገኘሁት።
እና ባለቤቴስ ባለቤቴ ባለቤቴ።
እ? ምን አልከኝ?
የማን የምን ባለቤት?
እ? እ?
ሰኑ የምትባል ልጅ ነበረች እና ብዙ ጊዜ እናወራለን። እዚህ ነው ቪዲዮ ላይ ደግሞ አያታለሁ ምናምን በስልክ እናወራለን።
ሰኑ የቷ?
እዚህ ቤት የምኖረው እናንተ ጋር አይደል?
ታዲያ ለአንተ ምን ነው?
ባለቤቴ አልነገረቻችሁም?
ኧረ እባክህን አንተ ተሳስተሃል።
አይ ተሳስተሃል።
ተሳስተሃል።
አይ ተሳስተሃል፣ ተሳስተሃል፣ ተሳስተሃል።
ተሳስተሃል።
አይ ሰኑ ያው ሰምተሃል? አ?
ተሳስተሃል።
ተሳስተሃል።
ኧረ የምሬን ነው። እንዴት አልነገረቻችሁም?
እንደ ልጅ እኮ
ሁሌ ታወራለች ማታ ማታ።
አንተ ለዚህ ነው
ታወራት አንተ ነህ?
አዎ ሁሌ ማታ ማታ።
ኧረ ተው በእናትህ።
ምሽት ያው ምሽት ምሽት ታወራለች፣ እሱ እናውቃለን፣ ግን አንተን አይደለም።
ኧረ ሁሌ ነው የማወራት። እኔ የሆነ ሰዓት ላይ ነው ቪዲዮ ላይ
ኧረ የሌለ ታሪክ የለም።
የምሬን ነው።
የቀለለ።
የለችም እሷ የለችም እሷ እንደው ካለች እኔ አለች በእሷ አማካኝነትም ላያት ብዬ ነው።
ኧረ ዝም በል በእናትህ። ኧረ ተው በእናትህ። ተው ተው።
አይደለም አንተ ብርሃን ለዚህ ነው እንዴ?
አንተ አይ ሌላ ቦታ
ከሆነች ምናልባት ከሆነች መጠየቅ ነው። እሷን ስታገኝ
አይ
እንዴ እንደዚህማ አታረግም። እንደዚህ ሰኑ እንደዚህማ አታረግም።
ኧረ አታደርግም እሷ።
እንደዚህ እንዴ
አንተ ምናልባት በስመ ሞክሼ
አዎ
አይኔን እኮ አይን አይዋሽም። እንግዲህ እኔ አይቼ ምናምን ነው።
አንተ አይ በዛ ነው እኔ ጋር ጓደኛዬ አይደለም።
ናት ባለቤቴ እኮ ናት።
እሺ ለኔ ለምን ዋሸኝ? እንደዚህ አይነት ነገር ለምን ሰኑ እንደማታውቅ ነው እኮ ግን ለኔ ሆንከው ለምንድን ነው ሰኑ እ?
እንዴ የሌለ ታሪክ ኧረ የሌለ ነገር
አንተማ እሱ ውጪ እኮ እውነቱን ነገር አታስገባኝም።
ጥሯትና እሷን እናረጋግጥ። ትምጣ።
አንተ እኮ ልጅ እኮ ነህ አንተ።
አንተ እሱ ከባህር ዳር ምን ሰማይና ምድር
እኔ እኮ ግራ ገባኝ እኮ።
አሁን ዘመኑ የቴክኖሎጂ ስለሆነ ሰው በሞባይል አይደል እየተዋወቀ እየተጋባ ያለው።
እሱማ ግን እኔ እየፈራሁ ያለሁት ባለፈው ባል አለኝ ምናምን
ቢሆንስ?
በሞባይል እየተጋቡ ናቸው እኮ።
ምናምን ያለች ነበር። ይሄ
ነይ እስኪ ይሄን ሰው ታውቂያለሽ?
እንዴ ሰላም በይዋ እንዴ ቀፊ ችግር የለውም። ኧረ ሰላም በይው ችግር የለውም።
ሰላም እኮ እንዲህ ነው እንጂ ከማላውቀው ሰው ጋር
ሚስቴ እኮ ናት። አሁን ለምንድን ነው
እ?
ሚስቴ እያለሽ እኮ ነው።
ወይኔ
ሚስቴ እያለሽ
በስልክ ማታ ማታ ሁሌ እናወራ የለም እንዴ?
ስልክ አብረን
በኢየሱስ
ከእሱ ጋር ነው እያወራሽ ያለሽው? ዝም በይ እዛ፣ ዝም በይ እባክሽ እዛ።
አይደለም አንቺ ስልክ
ትዋሽኛለሽ፣ የሌለ ነገር ታወሪያለሽ።
ልጅ አይደላችሁ?
ይኸው ንገራቸው። ቆይ ልጅ አይደለሽ አንቺ? ምንድን ነው የሚያስቅሽ?
አንቺ ቆይ ምንድን ነው ነገሩ? ቆይ ለምን ትዋሽኛለሽ?
አይደለም እናቱ የምትፈሪ
እና ይሄ ሳያቅሽ ነው እንዲያውቅ ያለው። እኔ በስም ተሳስቶ ይሆናል ብዬ ነው።
አንቺ ንቀት ነው። ቆይ
ሰናይት ናት እጮኛዬ ናት ሚስቴ ናት ብሎ ነው የመጣው።
ምንድን ነው አንቺ?
አርባ ምንጭ ስትመጣ አገኛለሁ።
ምን አይነት ነገር ነው በእናታችሁ?
ሰፈሬን ምናምን
እኔ ቆይ አንቺ እኔን እንዴት ትዋሽኛለሽ?
ቆይ አንቺ ልጅ አይደለሽ ወይ? በዛ ምሽት በዛ ሌሊት የምታወሪው እሱ ነው አይደለም? እሱ ነው በዛ ሌሊት አሁን እሱ famous ነው፣ ታዋቂ ነው። ሰማሽ? ቀስ በይ ቀስ በይ፣ ቆይ አስጨርሽኝ። ይሄ ይሄን ልጅ ላታውቂው ትችላለሽ። ይሄ ግን famous ነው። ቪዲዮም ያስቀረጸ ነው የመጣው፣ ለራሱ እየሰራ ነው የመጣው። ግን አንተም እኔ ቃላት ነው አጠረኝ።
እንደ ፈይሌ እኔ እሱ የት አውቃለሁ? እናንተ የት አውቃለሁ?
ለምን ትዋሻቸዋለሽ?
እንደ የዋሹ አይደለም። እኔ እውነቱ የነገርኩህ ነው። ፈይሌ እኔ አላውቅም።
አታውቂውም? ይሄንን
እናቴ
አይተሽውም አታውቂም?
እኔ አይቼውም አላውቅም። በፍጹም አይቼውም አላውቅም።
አውርተሽውም አታውቂም?
አውርቼም አላውቅም።
ስልክ ማታ ማታ የምናወራው እኔና
እየማንን
እንደ እኔ አውርቼ አላውቅም።
አንቺ እሺ፣ ማታ ማታ ከሱ ውጭ ሌላ ማን?
ታዲያ ከማን ጋር ነው እያወራሽ ያለሽው? ከኔ ጋር ማታ ማታ የምትጣዩ?
እንደ ፈይሌ እኔ ከእሱ ጋር አይደለም ያወራሁት ያለሁት።
ስሙን ንገሪኝ አንቺ የምታወሪው
እንደ እኔ ዘመዶቹ ጋር ነው
እኔ ከስሙ ምን ጉዳይ አለኝ? እኔ ዋና አሁን ይሄ ልጅ ቤት ታዲያ ቤት ድረስ ይሄ ልጅ ለምን መጣ?
እኔ ዘመዶቹ ጋር ነው የማወራው። እኮ እኔ ምን አውቃለሁ እሱን።
ብርሃን ነው የምትለኝ። እኔ ብርሃን ነው ስሜ እና ብርሃን ነው የምትለኝ። እንዴ እንደው ለምን እዚህ ጋር ውሸት ትያለሽ?
እኔ የዋሹ አይደለም ፈይሌ፣ እኔ ፈይሌ የዋሹ አይደለም፣ እውነት የነገርኩህ ነኝ።
እኔ እኮ ገና አንቺ ልጅ ነሽ በእናትሽ ባልትትኝ ራሱ እኮ እኔ ያኔ በምትይበት ሰዓት ራሱ እኮ
እኔ ነግሬሻለሁ። ሲጀመር የሆነ ነገር ይኖራታል።
እኔ እንደ ድዋሽ እችላለሁ።
አትበሉኝ። እኔ በቃ ይሄ
አይደለም አንቺ ልጅ ነሽ አይደለ? ለምን ነው የምትደብቂኝ?
አውቃለሁ።
ለምን ነው የምትደብቂ? እና እየተናገረ አይደል?
ለምን ዋሻለሁ? ከዛ እዚህ ድረስ
የደበቅኩ አይደለም የነገርኩህ ነው፣ እውነቱ የነገርኩህ ፈይሌ። እኔ ምንም አላውቅም እሱ የት እንደሆነ
እኔ እኮ አንቺን የማሳድግሽ እኮ እንትን
አይደለም። ቆይ ቆይ ፈድለ፣ ይሄ ነገር ወደ ክርክር የሄደ ነው።
አዎ፣ ወደ ክርክር ነው።
አንተ እንደዚህ እያለች ከእሷ ጋር እንዴት ልትቆይ ቻልክ? እንደዚህ ያለች ነው አላውቅም ያለች ነው ፍቅረኛ ብትሆን።
የት አውቃለሁ እሱ?
አይ እሷ ልንገርህ እኔ
ባለቤቴ ናት እያለ ነው እኮ፣ ባለቤቴ ናት። እኔ ማታ በስልክ አብሮ እናወራለን።
ምንድን ነው እሺ?
ልንገርህ
ማማ እንደዛ አይደለም። እኔ አላውቅም እሱን።
እሱ ነገረ
እኔ አላውቅም።
ዳጊ ልንገርህ፣
እሺ ቆይ እስኪ ተረጋጊ።
እድሜ አሁን አልደረሰም እና ትንሽ ቆይተህ መተህ ውሰደኝ ምናምን ነገር ብላኛለች።
እስከዚህም
እንደ ፈይሌ እኔ እንደዛ አላልኩም።
እኔ ደግሞ አላስቻለኝም እና ቀጥ ብዬ መጥቼ እንትን
ሰናይት ልብሴን ሁሉ ሰዳለሁ እያለች ነው። መስቀል ከመድረሱ በፊት በቃ እሱ ጋር ተነጋግረን
እንደ አይደለም ማማ፣ እንደዛ አይደለም። እኔ እንደዛ አላሰብኩም። እንደምን ማለት ነው? እኔ ዳግ እንደዛ ዋሸለሁ። እኔ ከዚህ በፊት ትንሽ ነገር አንተ ዋሽቼ አውቃለሁ እኮ።
አትዋሽኝም ግን እኔ እንጃ ዋሽተሽኝም ታውቂያለሽ።
እኔ አልዋሸሁትም። እውነቱ የነገርኩህ ለምን ዋሸለሁ?
እሱ እኮ ጓደኛዬ እኮ ነው፣ አምነዋለሁ እኮ።
አዎ ግን እኔ እሱን አላውቅም፣ አይቼም አላውቅም።
እኔ ደግሞ በጣም ነው ማምነው እሱን። እንዴ እያይ አሁን እኮ ሰኑ አንቺ ከምታወሪው ይልቅ እኮ እኛ እሱን እያምን ነው እኮ ነው ሰኑ፣ ከአንቺ ይልቅ እሱን እያምን ነው።
ካመንክ አላመንክ አይመለከተኝም። አያገባኝም ስለሱ።
እያየሽ አይደል? ማሞም እኮ አምኖታል እሱን። አንቺ ለምን ነው የምትደብቂው?
ኩቻ አመንክ አላመንክ ስለሱ አይመለከተኝም። እኔ ከእሷ ከዚህ በፊት ተዋውቀን አናውቅም።
ቃልሽን የበላሽ እኮ ነው።
የበላው አይደለም። እናንተ የት አውቃለሁ? እዚህ ቤት
ተጨቃጨቀን አይደል እንዴ? እንደዛ ስላት እንደዛ አለችኝ እና ቀስ ብለህ መተህ እኔ ትንሽ ልቆይና ቀስ ብለህ መተህ በማይታወቅ ሁኔታ ወጥቼ
እናንተ እባካችሁ እንዲህ እያላችሁ ነገሮችን እንትን አታወሳሱ።
እኔ አሁን ነገሩ አሁን ግራ የገባኝ ነገር ልንገርሽ።
ልጅቷ ምን ያህል እንትን ናትና
ነይ ተጠጊ።
ሰማሽ? እሷ ሰሞኑን ምን አለች? ዛሬ ነው ትላንትና ነው ለእኔ ስትነግረኝ ልብሴን ሁሉ
ይሄ ጉዷን
ሰዳለሁ እያለች ነው።
ከዛ በኋላ እኔ ላይሽ እፈልጋለሁ ብዬ ነው የመጣሁት።
የት ነው የምትሰጂው? ለእኔ ሳትነግሪኝ?
እየቆይ አይደለም ሰኑም ተበላሽ።
እንደዛ አይደለም። እኔ እሱንም አላውቅም። አይ ነገርኩት
እንደዚህ አላልኩሽም። እኔ ውሰደኝ ስትይኝ ላይሽ እፈልጋለሁ ምናምን ብዬ ነው የመጣሁት።
ፈድለ አስቢ፣ እንግዳ ነው እንግዲህ እንግዳው ነው።
አይደለም ፋይል፣ እኔ እንደዛ አላልኩም። እንደ ፋይል ምንድን ነው የምታስቡት?
ታዲያ ምንድን ነው የምታስቡት ያልሽ?
አይደለም።
ሰውዬ እያየሁ ነው።
አይደለም እኔ እሱ አላውቅም። ፋይል
ከደጅ የሰማሁት ሐሜትም ወሬም አይደለም። ይኸው በአካል
ይሄ ነገር እያሳመነኝ ነው። ምን እንደሆነ ልንገርሽ። እሱ ሰላም ሲላት ምንድን ነው የሆነችው? ሰኑ ሰው ሰላም ሲላት ሰኑ እዚህ ቤት እንግዳ መጣ እንደዚህ አይደለም ሰላምታዋ።
እንደዚህ አይደለም ሰላምታዋ።
አይደለም አዲስ ስለሆነ ከአዲስ
አክፋ ነው። ለምንድን ነው አይደለም እንግዳ ሲመጣ እዚህ ቤት አንቺ እንደዛ አድርገሽ ሰላም ብለሽ አታቂም። እሱ ሲሆን ለምንድን ነው እንደማታውቂው? እሺ
እኔ ስለማውቅ ነው እሱን።
ስለምታውቂ ነው።
አይ አላውቅም እሱን።
ማታውቂው ሰውም እኮ ሲመጣ እኮ ሰኑ እንደዚህ አይደለም እኮ አንቺ ሰላምታ ፈድለ የሆነ ነገር አለ።
ቢሆንም ማለት ነው ቢሆንም አዲስ ሰዎች እኔ እንዲህ ነው የማደርገው።
ቆይ እስኪ ቆይ እንግዳ ነው
አይ እሷ እንደዚህ የምትሆነው እኔ ተጣልተን ነበርና በመሀል ከዛ በኋላ እኔ ደግሞ አልቻልኩም።
እስከ መጣላትም ደርሳችኋል።
አዎ፣ ተጣልተን ነበር። ከዛ በኋላ
እንደ ፋይል እኔ ከእሱ ጋር አውርቼ
እኔ አውቄያለሁ ሲጀመር ያኔ ይሄ የማዲንጎ ዘፈን ከተለያየ ምናምን የሚለውን ዘፈን ስሰማ
አንቺ ሙዚቃ የምታዳምጪው የትዝታ ሙዚቃ የምታዳምጪው ለዚህ ነው።
አይደለም ፋይል ለእሱ አይደለም።
ጭራሽ
እንደምንም አልተረዳሽም ፋይል። እኔ እሱ የት እንደሆነ አይቼም አላውቅም በፍጹም።
ወይኔ ወይኔ ወይኔ
ፋይል በፍጹም እኔ እሱን አላውቅም።
ቆይ አንተ እንዴት ልመጣ ቻልክ? አሁን እኔ አንተም ጓደኛዬ ነህ። እኔ አሁን ይሄን case አላውቅም።
አንተ ሴት አገኘኸው?
በስልክ ነው አወራነው እናወራ ነበር።
እናወራለን እኔና እሱ።
ከዛን የእሷን case አልነገረኝም እሱ። አሁን እኮ እኔ እኮ እንደ አዲስ መስማቴ እኮ ነው። ባቅ ኖሮ ለምን እንደዚህ እላለሁ? እከራከር ነበር ሰኑ ጋር።
እንዴ እኔ ሲጀምር እሱን አላውቅም በቃ።
ምን አይነት ጉድ ነው? እሺ
እንዴት እንደሚመጣ ራሱን አላውቅም።
ለምን ቃልሽን ትበያለሽ? እዚህ ጋር እኮ ቃል መብላት ነው አይደለም።
እኔ ቃል የበላ አይደለም የበላ አይደለም የዋሽ አይደለም እውነቱ የነገርኩህ እንዴ
መልኩን እዩ። ስሙን አታውቂም እንዴ?
እኔ እሱ የት አይቼም አላውቅም ስሙም አላውቅም።
አንተ ደግሞ መልኩን አይታው አይደለ እንደ እሺ ያለችው መጀመሪያ።
አይታኝ ነው እንጂ።
አይ ሊለያይም ይችላል። ፎቶ profile ላይኖረውም ይችላል። በዛ case ም ሊሆን ይችላል። እንደዚህ የሆንሽው በእሺ በፎቶ ምናምን ታውቂው ነበር አታውቂው? አይደል?
አላውቅም እሱንም አላውቅም።
ግን ስልክ እናወራ ነበር እኮ።
አውርቼም እኔ ፋይል የስልክ ማውራት የዘመን ልጆች ጋር ብቻ ነው።
ሰናይት እኔ ለዚህ አይደለም አንቺን የጠበኩሽ።
ከሌላ ሰው ጋር ስለ ፍቅረኛ ምናምን አስቤ አንድ ቀን አላውቅም።
አንቺ ቆይ ልጅ አይደለሽ? ቆይ ልጅ አይደለሽ? ቆይ ልጅ አይደለሽ? አታድጊም? ቆይ አድገሽ ምናምን እንትናት ምንድን ነው እንደዚህ የምትፈልጊው? ቆይ ምንድን ነው
ኩቻ ነገርኩኝ እኮ።
እሺ አሁን ምንድን ነው አሁን ምን ላድርግ?
የነገርሽው?
እሺ ምን ይሁን?
አይ እኔ
ምንድን ነው የፈለገው?
አሁን እሷን ብያለች ነው ምን ታደርጋታለህ እንዴ? እሷ አላምንም ብላለች። እሺ እንዴት ላድርግ እኔ?
ልብስሽን አውጪ።
እሷ እዚህ
ለምንድን ነው የሚወጣው? ለምንድን ነው የሚወጣው? አንተ ደግሞ የሌለ ታሪክ ያወራል እንዴ?
ቆይ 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 ፈድለ እስቲ እንረጋጋ፣ እንረጋጋ።
እኔ ዝም ብዬ አሳልፌ እሷን የምሰጥበት መስመር አለ መሰለህ እንዴ?
እዬ ተረጋጊ፣ ቆይ ተረጋጊ፣ እዬ እዬ ተረጋጊ።
በል በል ወደዛ።
ቆይ አንተ አሁን ለምንድነው ብርሃን አሁን ሀሳብህ ምንድን ነው እሷ ጋር?
እሷ ጋር አሁን እኔ እሷን ሰላም ብዬ ምናምን ተተዋውቄ እናንተን ልሄድ ነበር። ከዛ በኋላ እሷ ራሷ ነግራኛለች ብዙ ነገር ያለውን ነገር ብዙ ነገር ስለነገረችኝ ነው። ከዛ በኋላ ተጣልተናል። ማለትም ልውሰድሽ ምናምን ስል ተጣላን። እንዴት እንደዚህ ያለ ምናምን ነገር ብላ ከዛ በኋላ ለመውሰድ መጣሁ። እኔ በቃ ለማየትም ምናምን መጣሁ። ከዛ በኋላ አሁን ይሁን እንደዚህ ትያለሽ ስለተጣላንም ይሆናል እሷ እንደዚህ የምትሆነው።
እንደ ፋይል በፍጹም እኔ አላውቅም።
ሳንጣላ በፊት ና እያለችኝ ነበር።
አይደለም።
እኔ እኮ በሴት ነገር መግባትም አልወድም።
ይኸው ኩቻ የዋሹ አይደለም።
ስማ፣
ለምን ትዋሻለሽ?
ኧረ በኢየሱስ አንቺ ቆይ ምን አይነት
እንዴት ታደርጋለች ለማለት ለእኔ ግራ ገብቶኛል።
አይደለም እንደ ፋይል ከዚህ በፊት ዋሽቼ አውቃለሁ።
ያንተ ሁኔታም ለእኔ ግራ አጋብቶኛል። እንዴት ነው የማምነው?
አሁን ሰኑ ከአንቺ ይልቅ እኮ የሚያሳምነው የእሱ አነጋገር እኮ
ማንን
እና እኔ አላውቅም፣ ስለ እሱ አይመለከተኝም፣ አላውቅም።
እንዴት እንደዚህ ፈጥሮ ያወራል የሰው ልጅ? እንዴት ፈጥሮ እንደዚህ ያወራል?
ኧረ ያውቋታል እኮ ማውቃት ሰዎች አሉ።
እኔ አላውቅም።
እኔ ከእኔ ዘንድ እኮ ማውቃት ሰዎች አሉ።
ማንን? እሷን?
አዎ።
ኧረ እሷን የሚያውቅ ማን ነው? አንተ
ኧረ አሉ።
ጭራሽ ነግራ ለቤተሰብ
እሷ ኧረ እንዲህ የምታውቀው ብዙም ሰው የላትም። ኧረ
ስልሽ ለቤተሰብ ነግሬያለሁ። ያ
ነግሬያለሁ።
እሰይ።
ቆይ ቆይ አታድጉም? አንቺ ህፃን አይደለሽ?
እንደ እኔ ገና ልጅ ራሱ እንደ ይቅርና ማለት ነው ኩቻ ፍቅረኛ ምናምን አላውቅም ማለት ነው።
ለምንድነው አንቺ እንደዚህ ልታለቅሽ ነው እንዴ?
ነገርኩኝ እኮ ታዲያ።
ምንድነው እንደዚህ ልታለቅስ ነው እንዴ? እቺ ምን እየሆንሽ ነው እንዴ?
እናንተ ነገር እኮ እኔን እየገረመኝ ያለው
እሱ ነው ያለው። እኛ እሱ የሚለው ነገር ማሞ ሰምተሃል አንተ? የማን ነው የሚያሳምነው?
እሺ እኔ አሁን እዚህ ጋር ምን ላደርግ ነው አሁን? በቃ
አሁን ወደ መፍትሄው ምን
ምን ነው?
እሺ አሁን መፍትሄ እኔ ምንም የማደርገው ነገር የለም የኔ ጌታ። አሁን አንተ እኔ እሷን ቀስ ብዬ ልጠያይቃት ልመርምራት።
እንደ ፋይል
አንተ ምናልባት ዝም ብለህ መተህም እንደሆነ አላውቅም።
ና ጠጋ በል።
እኔ ስለዚህ ልጅቷን አሁን እኔ ዝም ብዬ አንተ እንደዚህ ስላልክ እውነት ነው ብዬም ለማለት ለእኔ ግራ ገብቶኝ የልጅቷ ሁኔታም ሊያሳምነኝ አልቻለም፣ ያንተ ሁኔታም ሊያሳምነኝ አልቻለም። በሰው በልጆች ፍቅር ደግሞ መግባት አልፈልግም። ስለዚህ
ምን መሰለሽ አሁን እሱ የሚለው ነገር ያሳምንን ነው። እኔ እንደ ሀሳብ ምን እየሆነች ነው? ልጅ አይደለች? ማታ ማታ ስልክ የምታወራው በተለይ ከእሱ ጋር ይመስለኛል።
ፋይል እንደሱ አልተረዳችሁም። ምንም በፍጹም እሱን አላውቅም። እውነት ነው የምነግረው። ፈጅ ደግሞ እኔ አልዋሽም። ለምን ብዬ እኔ እንደዛ
እሺ ታወራላችሁ ለሁለት ለሁለት ምን አይነት ጉድ ነው
አውርተን አናውቅም። ምንድን ነው ይሄ? ልቀቀኝ።
የእነዚህ ልጆች?
ምን ያደረግክ?
ማሚ ሳታውቅኝ እንግዲህ እኔ ስዘረጋላት እጄን አትይዝም። እያየሽ ነው አላት የሆነ ነገር ፍቅር ስላላት ነው እኔ ጋር
እንደ የም ፍቅር የምር
ለምን ትዋሻለሽ?
እኔ ነው የሚያስፈራ እኔ ያስፈራሻለሁ።
እንደ ፋይዳ ላንቺ ብዬ አይደለም።
እኔን አትፈሪ በቃ።
እና እጁን ለምን ያሽ
ለምንድን ነው
እኔ መቻትኩ ነው እሱ ነው ያዘው እንጂ
እንዴ? እሱ ሲዘራ እንደዚህ እንዴ
ወይ ዳይ ዘንድሮ የዘንድሮ ታውቁት ነገር እኮ አይታወቅም።
ማሚ ይሄን ነው
እኔ ምን ይሻለኛል?
እንደ ፋይዳ እኔ ምንም አላውቅም።
እኔ ባንቺ ፍቅር
ምን ይደረግሽ? ይሄ ማሞ አሁን ማሞ
ፍቅር የሚባል አላውቅም።
ከወደድሽ
አልወደም አልወደም። ፍቅረኛ በጭራሽ አልፈልግም።
ልጅ አይደለሽ አንቺ? ቆይ ታሳፍሪያለሽ።
አዎ አልፈልግም። እኔ ምኑንም
ያን ሁሉ ጊዜ ስናወራ የነበረው ለዚህ
ይሄ እኮ ነው ትውልድ። ይሄ እቺ ልጅ እኮ ነው አሁን ምሽት 7 ሰዓት ድረስ የምታወሪው እሱን ነው ማለት ነው።
ከማን ጋር ነው 7 ሰዓት? ከእሱ ጋር።
አሁን እኛ ስላለን ይመስለኛል ታወራላችሁ ለሁለት
እሺ አሁን ምን ልሁን? እሺ ምን ላድርግሽ?
አናወራም። ለምን እንደምናወራው ከእሱ ጋር ሲጀምር እሱ የት አውቃለሁ እኔ?
እና ባታውቂው እሱ እዚህ ጋር ለምን መጣ?
እኔ ምን አውቃለሁ እንዴት እንደመጣ እኔ
በቃ እሺ ልጄ አንተ በቃ አሁን በሰላም ወደ ቤት ሂድ። እኔ አሁን እሷ በሰላም ያለችውን ልጅ መበጥበጥም እኔ አልፈልግም።
ከዛ
ማፍቀር አለማፍቀር የእሷ ፋንታ ነው። እኔ አይመለከተኝም።
ከዛ እስከዚህ መጥቼ እንዴት ነው የምሄደው?
ኧረ እባክህን ሰናይ
እያደረክ እኔ ነኝ እንዴ?
እንዴ እኔ ነኝ እንዳለች ቆየ። እሺ እሺ
እሱ ነው እኔ አይደለም። ለምን ያዝኩ? ለምን ያዝኩ?
እንዴ አንቺ ቆይ፣ ኧረ በኢየሱስ ኧረ ተረጋጊ ሰኑ።
እውነቱን ግን ያልኩህ እኮ እኔ ነኝ።
ቆይ
ልጁንም እንትን አትበይ። ቆይ ተረጋጊ።
በቃ ተጭናነቁ። እኔ ከዚህ በላይ ምንድን ነው የሚሆነው?
እና ሰኑ እሱ እንደዚህ እያለ ቆይ እንዴ እኛ ምን እናውቃለን?
ተረጋጊ፣ ቆይ
እሱ እንዲህ እያለ ሰኑ እንዴ
ለምንድን ነው በውሸትም በእውነትም?
እሺ ቆይ እሺ ከእሱ ጋር መሆን ትፈልጊያለሽ?
ተረጋጊ በቃ።
እኔ አልፈልግም። አላውቅም እሱን በቃ እንደምንድን ነው እሱ?
እሺ እንደዚህ ፈልጎሽ እሺ እሺ ለሁለት አውሩ በቃ እኛ ጥለን እንሂድ።
አንተ በቃ እሺ፣ እሷም እየተጨናነቀችብኝ ነው።
ይሄንን ነው የምትፈልጊው?
ለምን እንሄዳለን? እኔ ጥዬ እሱ ይሂድ።
ፈልጋውም ሊሆን ይችላል የምታለቅሰው።
ኧረ እረፍ እስቲ ዝም በል።
ፍላጎቷን ልትደብቅ ትችላለች። አሁን እዚህ ጋር የሚካሄደውን ነገር እያየችው አሁን
ኧረ እንዲህ አታደርግም።
ይኸው እያለቀሰች እኮ ነው። ሂድና አጽናናት።
እሷ እንደዚህ አታውቅም። እረፍ አንተ ዝም በይ አንቺ አታልቅሽ።
እኔ የታውቃለህ እንትና ነው የምትነካው።
በቃ እሺ፣ እኔ አሁን አንተ በቃ በደጅ ያለውን ነገር ጨርስ።
እንዴ?
ከዚህ በኋላ ወደዚህ አትምጣ። በቃ ካስፈለገ ደጅ በምትተዋወቁ አላውቅም።
የምን ደጅ?
እኔ አልክሽም። እኔ ያለ ፕሮግራም ደጅ አትወጭም ታውቂያለሽ። ስለዚህ
በቃ አንቺ ታፈቅሪዋለሽ፣ ንገሪኝ።
አላፈቅረውም።
አንተስ ታፈቅራታለህ?
እኔ በጣም ነው የማፈቅራት።
በኢየሱስ ስም በኢየሱስ ስም ምን ይደረግሽ ማሙ?
ይሄ በቃ
ምን ይደረግ? ልትሄድ ትሂድ፣ ንገረን። ቆይ እኔ ግራ ገባኝ እኮ።
መሄድ የለባትም። የማጣራት ስራ ፈትለ ታጣራለች። እስኪ ለማንኛውም እስከሚጣራ ድረስ
በቃ አንተም ሰምተሃል ብርሃን። እንግዲህ እኔም አልልካትም። እኔም
ሴት የሴት ጉዳዩን ስለሚያውቅ ፈትለ ታጣራለች።
እኔም ምን ብዬ ነው የማጣራው?
ሲጀመር ሴት ሆነ ወንድ ሆነ ሲጀምር
ብርሃን እኔ ልንገርህ፣ ሰኑ ከቤት እንድትወጣ አልፈልግም። እኔ ገና ልጅ ናት።
በቃ ገና ናት።
ግን እሷ ሰሞኑን አገባለሁ እያለች ነው።
እኔ ላይ ይሄንን እንትን ለመሆን አይደለም።
እሱ ነገር ታውቂያለሽ፣ ባለፈው ካላገባው
በእናትህ በክ
እንደፈለኩ እኮ እሱ ቀልድ እኮ ነው ያወራችው።
አይ በቀልድ መሀል እውነቱም ይዋል።
ነው በቃ ተውት፣ እሺ። በቃ ልጅቷን አታጨናንቋት። በቃ ተውት። በቃ ተይ፣ በቃ ዝም በይ። በቃ አንተ ወንድሜ ሂድ፣ ሂድ ልጄ፣ ሂድ አንተ ወደ የት ነው ይዟት የሚሄደው?
ይዛት እሺ ሂድ። ያውሩ ውጪ
አይቻልም፣ አልፈቅድም።
ከማላውቀው ጋር ምን አስወራን ሲጀመር?
አልፈቅድም።
አውሪው ማውራት ትፈልጋለህ? አውራት።
እኔ ከዛ እዚህ የመጣሁት
እንዴ ባልሽ እኮ ነው።
በቃ እሱን ሌላ ቀን አውራ።
የምን ባል?
ባልሽ ነው። አንቺ ታሳፍሪያለሽ።
ስለ ባል አይመለከተኝም።
ባልሽ ነው።
ተጨናንቃለች።
ቃሏን ከበላች ችግር የለም።
በቃ ተጨናንቃለች።
ማሚ ማለት አልፈልግም።
ተዋት፣ ተጨናንቃለች። ተዋት። በቃ ወጣ በሉ በቃ።
ፈትለ ፊቷ ላይ የሆነ ነገር ያሳየችው ነው እቺ ልጅ።
የምንድን ነው ያሳየሁት?
አንተ ምን እየሆንክ ነው?
ተስፋ ባሰጠኝ
አንተ ልጅቷ ምን እያረካት ነው?
አንተ እሱ ነው ወይስ ከእሱ ጋር ተመካክረህ ነው ወይስ
ምን ይሄ ምን አይነት
ተመካክሬ አይደለም፣ እውነቱን አውጪ።
ምንድን ነው?
እስከ መቼ ነው የምትደብቀው?
አንተ ምንድን ነው?
ባልሽ ነው። ባልሽ ባይሆን ይሄ ልጅ አይመጣም እዚህ።
ከየት ከሰማይ መጥቶ ካልፈለጉስ መብት መሰለኝ።
በቃ ማንም
አልፈልግም ካልኩ መብት
ዋጋሽን ታገኛለሽ። አየሻ ይኸው አገኘሽ።
በቃ አንተ ምን አናደደ?
መቼም ዋጋ እንዴ?
ይኸው እንዴት እንዴት አበሳጨኝ?
ምን አበሳጨህ አንተ? እሷ ከወደደችው
ምን የራሴ ወደ መወሰን እኔ ብቻ ነኝ ከእኔ ማንም
መቼ ወደ ዝም በይ። እንዴት ታወሪያለሽ አንቺ? እሱን እንዴት ታወሪያለሽ?
ሂድ ሂድ አንተ ይቅርታ አንተ ሂድ።
የት አውቃለሁ እሱን ሲጀምር።
በቃ አንተ ሂድ። በቃ እሷ ትረጋጋ። ልጅቷን አታናድዱብኝ።
አት ይዛት ሂድ፣ ይዛት ሂድ።
በቃ
እንደውም ና ያዛት፣ ያዛት።
ይዞ ሂድ። ወደ የት ነው ይዟት የሚሄደው? ነይ ወደዛ ሂድ።
እንዴ ይዛት ሂድ፣ ሂድ፣ ያዝ፣ ያዛ። በግድም ውሰድ። ይዬ ተይ፣ ያውራ ያውራ።
ልጅቷን በግድ ልታስጠልፍ ኧረ
ባለቤቷ ነው፣ እንደፈለገ ነው ማድረግ የሚችለው።
ባለቤት ከየት
ማን ሰርጎ የሰጠው?
ያዛት፣ እኔ ያዛት ብያለሁ።
ቤት ነው 80 ነው ያገባሃት።
ያዛት። እንዴ በቃ እረፍ።
ኮቻ በአንተ ትእዛዝ ይሆናል ሁሉ ነገር።
እኔ አውቄ ዝም ስላልኩ ነው።
እ
በአንተ ትእዛዝ ይሆናል ሁሉ ነገር።
ዝም በይ አንቺ።
ታሳፍሪያለሽ ግን አንቺ
በእኔ ህይወት መወሰን የምችል አንተ ብቻ።
ሽምግልና
አንቺ ዋሽተሽናል። በቃ ባልሽ ነው ይዬ ባሏ ነው።
ማን እኔ?
በቃ ባሏ ነው፣ ባሏ ነው።
ኧረ እባክህ
ይኸው እንደዚህ እጅሽን ይዟል። ይኸው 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 ተያይዛችኋል። ይኸው ያዛት፣ እንደውም ይዛት ሂድ፣ ይዛት ሂድ። እንደውም ተሸከማት እዚህ ላይ ተሸከማት። ኧረ በቃ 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 ማን ስለሆንክ ነው አለ። አይ በቃ በቃ ይቅርታ ይቅርታ፣ በቃ በኢየሱስ ይቅርታ ይቅርታ፣ የእኔ እናት በኢየሱስ ይዛት ሂድ፣ ይዛት ሂድ። አይዞህ ና ና ተፋዘር ይቅርታ በኢየሱስ ማሞ ሲቀልድ ነው። እሺ አውቆ ነው አውቆ ነው። ምንም ነገር የለም። አይ ጥሩ ወይኔ እ በቃ አንቺ በቃ ቆይ
ተረጋጊ። ቆይ ዝም በይ።
ማንም አይወስድሽም። እኔ እያለሁ ማንም አይወስድሽም።
እኔ ግን አላወኩም። እሱ ነው
ማንም አግኝተናል፣ ቤተሰብ አግኝተናል። ምንድን ነው አንቺ ፈገግ በይ በቃ። ነይ፣ ምን ይዞሽ ይሄዳል? ምንድን ነው አንቺ normal ስታምሩ ደግሞ እንዴት ነው? አያምሩም? አያምሩም? ይመጣጠናሉ። እና ቤተሰብ በዚህ መልኩ ውድ በእናትህ ቤተሰቦቼ ሙሉ ነው prank ያደረግነው አይደለ? ኑጠ ነይ ጠጋባቺ። ምንድን ነው የምትናደጂው?
እኛም አጸፋ እንመልሳለን።
እያያየሻት ነው።
ነይ ነይ በቃ።
ቶሎ ጫይ። እና ቤተሰብ በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችን ሰላም ያርግልን። እንወዳችኋለን። ሰላማችሁ ይብዛልን።
እናመሰግናለን።